Generation. We've been called for to show His excellence. Hey, all I require for life, God has given me, and I know who I am. We are a chosen generation. We've been called.
ሰላም ጤና ይስጥልን ውድ የሀያዊ ሾው ተመልካቾቻችን፣ ሳምንታችን ደርሶ እነሆ ተገናኝተናል። ፕሮግራሙን እያዘጋጀው ማቀርብላችሁ እኔ ሱራፌል ካሳሁን ወይም ደግሞ ማይኪ ነኝ። ዛሬ ስለ ኮሮና ቫይረስ ስለሰጠን ጥቅሞች እናወራለን። ከመሸጋገሪያ በኋላ ተመልሰን እንገናኛለን። ከመሸጋገሪያ በኋላ ተመልሰን ተገናኝተናል። ሁላችንም እንደምናውቀው ኮሮና ቫይረስ በሀገራችን ብሎም በዓለም አቀፍ ደረጃ ስጋት እንደሆነ እናውቃለን። ብዙ ሀያላን መንግስታት እንዳልቻሉት፣ አቅማቸው እንደደከመ፣ እርዳታም እየጠየቁ እንደሆነ እናውቃለን። የሀገራችንን መንግስት አስቸኳይ ጊዜውን አዋጅ አውጥቶ ህዝቡን እያስተዳደረ እንደሆነ እናውቃለን። ዛሬ ይህንን ላወራችሁ አይደለም የመጣሁት፣ ስለ ኮሮና ቫይረስ ስለሰጠን ጥቅሞች አንዳንድ ነገሮች ልላችሁ ነው የመጣሁት። የመጀመሪያው ጥቅም፣ ኮሮና ቫይረስ የሰጠን ጥቅም አንደኛው ቤተሰቦች አብረው እንዲሆኑ አድርጓል። ማለትም አባት ከልጆቹ ጋር፣ እናት ከልጆቿ ጋር፣ ባልና ሚስት አብረው እንዲሆኑ፣ እንዲወያዩ፣ ብዙ ሰፊ የሆነ ቆይታ እንዲያደርጉ ረድቷቸዋል ብዬ አስባለሁ። በነገራችን ላይ እኔም ይሄ ነገር ስላጋጠመኝ ነው። ለመጀመሪያ ጊዜ ከቤተሰቦቼ ጋር ቁጭ ብዬ ካርታ የተጫወትኩት፣ አብረን fun ያደረግነው፣ አብረን የተወያየነው ኮሮና ከገባ በኋላ ነው። ማለትም የቤቱን ውሃ እንዳለ እኔ ነኝ ጠጥቼ የጨረስኩት ማለት ይችላል። ካርታ ከጫወትን በኋላ ውሃ በጠጣ ነበር የምንጫወተውና አብዛኛውን የቤቱን ውሃ እኔ ነኝ የጨረስኩት ማለት እንችላለን። ሌላኛው ኮሮና ቫይረስ የሰጠን ጥቅም ብዙ ዘዋሪ የሆነውን ልጆች ቤታችን እንድንቀመጥ ረድቶናል ማለት ነው። ሁላችንም ብዙ የምንዞር ልጆች ሁላችንም profile ኣችንን stay home ብለን ለጥፈን ቤታችን እንድንቀመጥ ረድቶናል። ቆይ ለምን እስቲ አንዱ ጓደኛችን ጋር ደውለን ቤት መቀመጡን አናረጋግጥም?
የእርሱ ጥንቃቄ ለወገኖ መዳን ነው።
ማኪ፣ ማኪ።
አባቴ።
ወዬ ወዬ ወዬ።
የት ሆነህ ነው?
እኔ በሰፈራችሁ በኩል እያለሁ።
ቤት አይደለም?
ኧረ ሄጄ እየተመለስኩ እዛ ነበር።
በቃ በኋላ ደውልልሃለሁ፣ በኋላ ደውልልሃለሁ። ሌላኛው የሰጠን ጥቅም ብዬ ማስበው የእናቶች ጸሎት ተመልሷል ብዬ አስባለሁ። በኮሮና ምክንያት ብዙ እናቶች የሚጸልዩት ጫት ቤት እንዲዘጋ፣ መጠጥ ቤት እንዲዘጋ፣ ጭፈራ ቤቶች እንዲዘጉ በጣም አጥብቀው እንደሚጸልዩ አውቃለሁ። ስለዚህ የኮሮና ቫይረስ የእናቶችን ጸሎት መልሷል። ብዙ መጠጥ ቤቶች በአስቸኳይ ጊዜ አዋጁ መሰረት ተዘግተዋል። ጭፈራ ቤቶች ቆመዋል። ብዙ የመጫወቻ አልባሌ የሆኑ ቦታዎች እንደተዘጉ ሁላችንም እናውቃለን። ስለዚህ ኮሮና ቫይረስ ሌላኛው የሰጠን ጥቅም ማለት ለእናቶች ጸሎት መልሶላቸዋል ማለት ነው። ከመሸጋገሪያ በኋላ ተመልሰን እንገናኛለን። ተመልካቾቻችን፣ ወደ ሌላኛው ነጥብ ስንሄድ ደግሞ social media ላይ እንደርሳለን። Social media ላይ ኮሮና ቫይረስ ከመግባቱ በፊት ብዙ ሰዎች ስለ ፖለቲካ፣ ስላልሆነ ወሬ፣ ስለ ዘር በጣም እየተወራ ሰው ሰውን እየገደለ የነበረበት ሰዓት ነበር። አሁን ግን ኮሮና ከገባ በኋላ የሰጠን ጥቅም ብዬ ማስበው ሌላኛው ሰው ሰውነትን እያወራ ነው፣ ስለ ሰው እያወራ ነው፣ መደጋገፍን እያስተማረ ነው፣ እርስ በርስ የመደጋገፍ የመቀባበልን ወሬ እያወራ ነው። እና ሌላኛው ሰጠን ብዬ የማስበው ጥቅም ኮሮና ቫይረስ social media ላይ የነበሩ የሀገሪቷ የፖለቲካ ወሬዎች ለውጧል ብዬ አስባለሁ። አብረን መቆም እንዳለብን፣ መተጋገዝ እንዳለብን፣ መደጋገፍ እንዳለብን፣ እርስ በርሳችን መረዳዳት እንዳለብን ሁሉም ሰው እያወራበት ይገኛል ማለት ነው። ስለዚህ ካሜራማን ልክ አይደለም?
ልክ ነው።
ይህን ነው የምላችሁ። ሌላኛው ነጥብ ደግሞ የምናገኘው ራሳችንን እንድናገኝ አድርጓል ብዬ አስባለሁ። ሁላችንም በቤታችን ተቀምጠን ምን መስራት እንዳለብን፣ ምን ስህተቶች እንደነበሩብን፣ ምን ጥሩ ነገሮች እንዳለብን ቁጭ ብለን ከራሳችን ጋር እንድንወያይ፣ እንድንግባባ፣ ሰው ለሰው ሳይሆን ራሳችን ብቻ ራሳችንን ቁጭ ብለን ቤት ውስጥ ብዙ ነገሮችን አውጥተን አውርደን ጥሩ የሆነ decision፣ ጥሩ የሆነ ሀሳብ እንድደርስ ረድቶናል ብዬ አስባለሁ። እኔ በበኩሌ ብዙ ነገሮችን ቤት በመቀመጤ አስቤያለሁ። እስከዛሬ የመጣሁባቸው መንገዶች፣ ያሳለፍኩባቸው ህይወቶችን ገምግሜያለሁ። ማስተካከል ያለብኝ ያሉ ብዬ የማስባቸውን ነገሮች ለማስተካከል ቆርጫለሁ። ብቻ ኮሮና ቫይረስ ከገባ በኋላ ራሳችንን መገምገም እንድንችል አድርጓል ብዬ ሁላችንም የምንስማማበት ነው ብዬ አስባለሁ። እንደዛ አድርጎላል ብዬ አስባለሁ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልሰን ተገናኝተናል ተመልካቾቻችን። ሌላኛው ነጥብ ደግሞ ሰው ምን ያህል አስፈላጊ እንደሆነ የተረዳንበት ነው ብዬ አስባለሁ። ማለትም ብዙ ጊዜ የምናፍቃቸው ጓደኞቻችን፣ ብዙ ጊዜ የምናገኛቸው፣ ብዙ ጊዜ በትምህርት ቤት ሊሆን ይችላል፣ በተለያዩ ቦታዎች በተለያዩ ሁኔታዎች ውስጥ የምናገኛቸው ጓደኞቻችንን አሁን በቤት በመቀመጣችን በመለያየታችን ምክንያት ናፍቆቱ በጣም ብሶብናል እና ምን ያህል አስፈላጊ፣ ምን ያህል important እንደሆኑ፣ በህይወታችን ውስጥ ምን ያህል በእኛ ህይወት ውስጥ ጠቀሜታ እንዳላቸው በጣም የተረዳንበት ነው።
የመግቢያ ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ሀሳብ፣ አስተያየት፣ ቅሬታ ካላችሁ ህጋዊ በሆኑ የሚዲያ ገጾቻችን ላይ ሀሳብ አስተያየቶችን ልታጋሩ ትችላላችሁ። አሁን ወደ ቀጣዩ ፕሮግራም እንሄዳለን። ተመልሰን ተገናኝተናል ተመልካቾቻችን። ከሐዋርያው ዳንኤል ጋር ባለፈው ሳምንት የነበረን ቆይታ ዛሬም ይዘንላችሁ እንቀርባለን። አብራችሁን ቆዩ። ያለ ነው። እስቲ አሁን ደግሞ ስለ ትንቢት እንሂድ። አሁን በዚህ ሰዓት፣ በዚህ ጊዜ፣ በዚህ ስም በጣም እያስቸገረን ያለው ነገር ትንቢት ነው እና ከ definition ኑ እንጀምርና ትንቢት ምንድን ነው ከሚለው እንጀምር። ከዛ ተግዳሮቶቹንና እንዴት ማጥራት እንዳለብን ደግሞ እናወራለን።
አሁን ወደ ትንቢት ዓለም አሁን ወጣቱ በጣም የሚያስደስተው ነገር ቢኖር ነብይ ሲባል ደስ ይለዋል። እና አስተምህሮታችንም ወይም በቂ እውቀት ምድሪቷ ላይ ባለመኖሩ የተነሳ ወይም ይሄን አይነት እውቀት ያላቸው ሰዎች ሚዲያውን ይዘው ስላላወሩ የነብይነት የትንቢትነት ሂሳብ አልገባቸውም እና ከዛ የተነሳ ይመስለኛል። እና ወጣቱ ላይ ደግሞ ይሄ ሾፏ ወይም ደግሞ የምንመለከታት ነገር እሷ በጣም ታስደስተዋለች። ማለት ወጣትነት ማለት adventurer እንደማለት ነው። በቃ የሆነ ነገር ሰርቶ ማሳየት ወይም ብሎ ሆኖ መገኘት ያ ነው የሚያስደስተውና መጽሐፍ ቅዱሱ ወጣትነት ላይ ነብይነት የለም አላለም። መጽሐፍ ቅዱሱ በብሉይ ኪዳን ዘመን ላይ ስንመለከት ነቢይ ለመሆን training ይወስዱ ነበረ። የነቢይ ልጅ by the way ነቢይ ነው የሚሆነው፣ ማለት የዛው ዘር ህይወት ነው ስለሚባል መጽሐፍ ቅዱሳዊም ስለሆነ። ስለዚህ ኤልሳን ስንመለከት አንተ መላጣ ውጣ፣ የነቢይ ልጆች ናቸው አውቀዋል። ሲሄድ ግን አይተውታል። ይህ ነቢይ እኮ ዛሬ ይወሰዳል ካንተ ላይ ምናምን እያሉ እነኚህ ልጆች ልምምድ አላቸው እና ነገር ግን የት ቦታ መጠቀም ምን ማድረግ እንዳለባቸው የማያውቁ ናቸው። ነገር ግን ትንቢትን በተመለከተ ግን ስንመለከተው ትንቢት በመሰረቱ በደንብ ወጣቶች እንዲያሰምሩት የምፈልገው ማንም ሰው ትንቢት መናገር ይችላል። ገና የሕፃን ልጅም የ1 ዓመት መናገር የቻለ የ4 ዓመት ልጅ ትንቢት መናገር ይችላል። ምክንያቱም ጌታን ከተቀበለ የክርስቶስ መንፈስ የትንቢት መንፈስ ነው። ስለዚህ አንድ ሰው ትንቢት ስለተናገረ ወይንም ደግሞ ትንቢታዊ የሆነ ቃል ስላወጣ ነብይ ነው ማለት አይደለም። ይሄ በዚህ መካከል ትልቅ ልዩነት እንዳለ በደንብ ሰፋ አድርገን ሌላ ዘመን ላይ በደንብ እናወራዋለን። ነገር ግን ይሄኛው አስተሳሰብ ግን አገራችንን ወሮታል። ማለት ሰፈር ውስጥ ሰዎች ትንቢት ሲናገሩ እሱ እኮ ነብይ ነው ይባላል። ወይም ደግሞ የሆነ ቦታ ላይ ይሄ ነገር እንዲህ ነው የሚሆነው ብሎ ሲያወራ እውነት ነው፣ የትንቢት መንፈስ እኮ ነው ያለብህ፣ እንደዛ ነው ብለህ ስታወራ ይሆናል። ማለት ጸሎት እኮ ማለት ትንቢት ማለት ነው። በሌላ አማርኛ እንዴት እንደምንረዳው አይገባኝም። ነገር ግን ጸሎት ማለት ትንቢት ማለት ነው። ምንም ትርጉም ማለት ወደፊት እንዲህ ይሁን ብለህ አይደለ እንደ የምጸልየው? መቼም ያለፈው እንዲህ ይሁን ብለህ አትልም። አዎ ወደፊት እንዲህ ይሁን ብለህ ነው የምትጸልየው። ያ ማለት ምን ነው? ትንቢትን እያወራ ነው፣ ትንቢትን እየተናገረ። ለዚህም ነው መጽሐፍ ቅዱስ የክርስቶስ መንፈስ የትንቢት መንፈስ ነው። የትንቢት መንፈስ የሆነው ነው ያገኘን፣ ከኛ ጋር ያለው የዛ የትንቢት መንፈስ ነው የሚሰራለን። የጌታ መንፈስ አለን ካለን የትንቢት መንፈስ ነው ያለን። ስለዚህ messed up ኡ የመጣው እንግዲህ እዚህ ጋር ነው። በዚህ በጸጋ ውስጥ ያለ ሰዎች የሚያሳዩት character፣ የሚያሳዩት የኑሮ system ልጆቹን influence ያደርጋቸዋል ብዬ አስባለሁ። ማለት ወጣት ስለሆነ መሆን ነው፣ በአንድ ሌሊት መሆን ነው የሚያስበው። በቃ አለቀ። ያ ደግሞ የመንፈሳዊው ነገር ፈር ለቆ ሲሄድ እንመለከታለን። በመሰረቱ አገራችን ውስጥ ምን ያህል ነቢይ አለ? ለእግዚአብሔርና ለእግዚአብሔር እንተው። ምክንያቱም ለእኔ ነቢይ ማለት እንደ መጽሐፍ ቅዱሱ አባባል ስንመለከተው ምን አይነት ነቢይ ነው ያለው ወይም ደግሞ ምን አይነት የነቢይ አካሄድ ነው ያለው? አገራችን ላይ በብዛት አሁን የምንመለከተው ነቢይ ተብሎ የሚጠራው የእውቀት መንፈስ ያለው ነው። የእውቀት መንፈስ ማለት የሰውየውን ከበስተጀርባ ያለውን ስሙን ማወቅ ወይንም ደግሞ ኑሮውን ማወቅ ወይም የአባቱ ስም የእናቱ ስም ወይ ስልኩን መጥራት ይሄ ነብይነት ሳይሆን የእውቀት መንፈስ ነው የሚባለው። ማለት wrong የሆነ አስተሳሰብ ብዙ ስላለ ከእውቀት የራቅን ብዙ ነገሮች አሉ። ሀገራችን ደግሞ በዚህ ኮሌጅ በጥሳለች፣ በሁሉ አቅጣጫ ነው ይሄ ነው። ስለዚህም የእውቀቱ መንፈስ ነው ያለው። ያ የእውቀት መንፈስ ደግሞ ኢየሱስ ያለው ስላወቅኩ ማለት አንተ የዮና ልጅ ነህ፣ በእንትን በታች ዮናታን ትባላለህ፣ በዛፎች ክትክታ በታች አየሁህ፣ እንዴት አወቅከኝ አለ። ስለዚህ የእውቀት መንፈስን ነው የምናውቀውና ስለዚህ ነብይነት የሚባለው ግን ሌላ history ያለውና በሌላ ዘመን ብንገናኝ ጥሩ ይመስለኛል።
እንድመልስልኝ ሌላ የምፈልገው ጥያቄ apostle፣ በጨለማው ዓለም prophecy ሊነገር ይችላል? ይህን የጠየቅኩበት ምክንያት አለኝ። በሆነ መጽሐፍ ስናነብ ያገኘሁት ነው እና ከብዙ ዘመናት በፊት ነው የተጻፈው እና በክርስትና እምነት ያልሆነ ሰው ነው የጻፈው። ይሄ አሁን የመጣው የሽግግር መንግስት አለ እና አብይ የመጡበት ያንን በግጥም flow ውን ጠብቆ ያለምንም መሳሪያ ጦርነት ያለምንም ግጭት በቃ መንግስት እንደሚለወጥ ምናምን ተጽፏል እና በዛኛው ዓለም ትንቢት ይነገራል?
በእውነቱ ከሆነ የሴጣን የእግዚአብሔር destiny ለሰዎች እንደሰጣቸው ያውቃል፣ እንደሰጣቸው ያውቃል። ማለት የሚመጣው ዘመን ምን እንደሚሆን እግዚአብሔር የወሰነው ያሰበው። ምክንያቱም ዓለም ሳይፈጠር በፊት የወሰናቸው አለ አይደል? ያንን የወሰናቸውን ነገሮች ዲያብሎስ እንዴ መጽሐፍ ቅዱስን ጠንቅቆ ያውቅ የለ እንዴ?
ቃልን ጠቅሶ ፈትኖ።
ፈትኖ ያው። ስለዚህ ትንቢታዊ የሆነ ነገር መናገር ይችላል። ትንቢታዊ የሆነ ነገር መናገር ይችላል። እኔ ማውቀው በጣም ብዙ ብዙ የሰውን ሕይወት ማለት ጠንቋይ፣ ሟርተኛ፣ ደጋሚ እንዲህ ይሄ ልጅ እንዲህ ይሆናል፣ ይሄ ልጅ እንዲህ ይሆናል ብሎ ያወራ የለ እንዴ? ምክንያቱም ትንቢቱን የሚያወራው life ኡን በዛ ውስጥ line ውስጥ አይቶት ነው። በጣም የሚደንቀኝ አንድ አገልጋይ አለ። አሁን ውጭ ሀገር ያለ ልጅ ነው፣ አሜሪካን ሀገር ነው ያለው። በጣም ጥሩ እግዚአብሔር ይጠቀምበታል። ቤተሰቡ ኃይለኛ ከዳሚ ነው። በዚህኛው በኩል አንድ ሃይማኖት ቡድን አለ፣ በዚህኛው በኩል ሌላ ሃይማኖት ቡድን አለ። ሁለቱንም የሚከድም ነው። ሁለቱንም ነው የሚከድመው። ሶስተኛ ደግሞ የራሱ ደግሞ እንትን አለ። እንደዛ እያደረገው ሁል ቀን ግን ዋናዎቹ ሲመጡ የሚሉት ይሄ ይክደናል፣ ይሄ ይክደናል፣ ያ ጴንጤ የሚባለው ሜጤ የሚባለው እሱ ጋር ይሄዳል፣ ይክደናል፣ everyday ነው የሚሉት አለ። የዛ አገልጋይ እንጂ የእኛ ወገን አይደለም ይላሉ። ነው ከእናት ማህፀን ለየውክ የሚባለው ነገር ሴጣን የተለየክ ከሆነ ማየቱ ምን አይልም አይቀርም። እንዴት የተለየ መንፈስ ዓለም አይደል እንዴ? ስለዚህ በመንፈስ ዓለም የተቆረጠ ነገር ከሱ ጋር ከሆነ ስለዚህ እና ምንም እንዲያቅርብ ይሉታል፣ ያቀርባል። እንደዚህ ግባ ይሉታል። ሞከረ ሞከረ ሰለቸውና አንድ ቀን ቢመረው የሆነ ጫት እየቃመ እንዲሁም ሰው መጥቶ ካሴት መዝሙር ከተተ። ዝም ብሎ ሰማ። በቃ እኔ ከነኚህ ጋር ሄዳለሁ። የት ነው ያለው ይሄኛው ሲል እዚህ ቦታ church ብሎ ሄደ። እዛ ጌታን ተቀበለ። በቃ መሮት ማለት ነው። ብዙ ሞክሯል በዛኛው ዓለም እንዲሆን፣ በዚህኛውም ሃይማኖት በዛኛውም ሃይማኖት በዚህኛውም ገብቶ ብቻ አልቻለም። አንድ እውነታው ነገር ምንድን ነው ማለት ነው፣ ሴጣን ሊያይክ ይችላል። ፍጻሜህን ክርስቶስ ያወጣውን ነገር ስትሄድ በመንገዱ በዛ በምትሄደው ነገር ሊያውቅ ይችላል ብዬ አስባለሁ። ነገር ግን ምንም ሊጎዳም ሊያቆምህም ግን ምን አይልም አይችልም። እሱን ማወቅ ያለ ምክንያቱም የጠራህ የታመነ ነው። እሱ ላይ ማተኮር ጥሩ ነው።
በጣም ግልጽ በሆነ መንገድ ነው ያብራራሃልን እና እስቲ አሁን ስለ ትዳር እናወራ። በጣም ብዙ ጊዜ የሚፈትነን ወጣቶችን ብዙ ወጣቶች የሚፈትን የጾታዊ ፍቅር ጉዳይ ነው እና እንዴት ማስኬድ እንችላለን? ብዙ የህይወት ልምድም ስላለ እንዴት አድርገን run ማድረግ እንችላለን ይህንን process?
ይሄ ትዳር የሚባለው በወጣትነት ላይ በጣም ምኞት ያለው ማለት ወጣቶች በሙሉ ምኞታቸው በተለይ አማኝ የሆነ ወጣት ከሚያስባቸው ነገሮች ውስጥ በቁጥር አንድ ደረጃ ሕይወቴን አጋር የምትሆን አግኝቼ ከምኞቴ ከዚህ ከመንፈሳዊ ዓለም የሚያስወጣኝ አንዱ ዝሙት ነው፣ እንደዚህ ነው፣ እንደዛ ነው፣ ስለዚህ ማስወገድ አለብኝ ብሎ ሁሉም ወጣት የሚያስበው ነው።
እውነት ነው። ማለት በዛ ዘመን ውስጥም እኛም አልፈናልና እና የዚህ የወጣትነትን ስንመለከተው እንዲህ ብዬ ላስቀምጠው፣ ሁሉ ነገር ሂደት አለው። ማለት በ19 ዓመት ሞልቶኛል ብሎ ለማግባት ፍለጋ መሄድ ምን አለክ ነው። ጌታ ያውቃል፣ ጌታ ምናምን ምናምን ብትል ልጅ ሲመጣ ጥርስ ያለው ነገር እንደመጣ ያውቃል። ስለዚህ እንዲህ ብዬ ላስረዳ፣ በጣም በጣም ቆንጆ አገላለጽ በሆነ መልክ ከ1 ዓመት እስከ 25 ዓመት በእኔ እምነት የማለዳ ዕድሜ ነው። ከ1 ሰዓት እስከ 6 ሰዓት ያለችዋ ማለዳ ነው። ፀሐይ ትኩሳት የለባት፣ ምን የለባት እና በዚህ በ1 ዓመት የማለዳ ዕድሜ ነውና እስከ 25 እነኚህ ምንድን ነው learning age እንለዋለን። የመማሪያ ጊዜ፣ ልንማር የሚገባን ጊዜ፣ ማወቅ የሚገባንን ነገሮች አይተን የምንማራቸው ነገሮች፣ ክፉም ደጉን የምንለይባቸው ስለሆነ በዛ ውስጥ በ1 እስከ 25 ባለው ወጣቶች በዛ ውስጥ ገብተው ትምህርታቸውን ወይም ሊሆኑ የሚያስቡት ነገር ላይ focus አድርገው energy ያቸውን ቢያጠፉ መልካም ነው ብዬ አስባለሁ። በእርግጥ በዚህ ውስጥ ካላለፉ ትንሽ ይከብዳል ብዬ አስባለሁ። ምክንያቱም early age ላይ ነው potential ኡ ያለ። እናትህ ናት የምታበላ፣ አባትህ ነው የሚያበላ። ሸክም የለብህ፣ የምትለብሰው የምትጠጣው ወይም whatever የምታደርገው ነገር በሙሉ focus ህን ለህይወትህ የሚቀጥለውን እርምጃ የምትሄድበት ከ1 እስከ 25 ዕድሜ ነው ብዬ ነው ማምነው። እና በዚህ ዕድሜ ውስጥ ሰዎች ከገቡ የዚህ የራሳቸውን ካስተማሩ በእርግጠኛነት ታላቅ ሰው የመሆን እድላቸው 85% ነው ብዬ አስባለሁ። ታላቅ ሰው ማለት ይሄ የመንደርተኛው influence ፈጥሮ ዓለምን መለወጥ ወይም ትውልድን የማሳለፍ ህይወት ላይ እግዚአብሔርም ጫንቃቸው ላሸክሟቸው ሊሄዱ ይችላሉ ብዬ አስባለሁ። እነኚህ ከ1 እስከ 25 የትምህርት እድሜ ነው ወይም የማለዳ እድሜ ነው ብዬ አስባለሁ። ሁለተኛው እድሜ ከ25 እስከ 50 ያለው ነው። ይሄ የከሰዓት እድሜ ነው። ስለዚህ የከሰዓት እድሜ ላይ ደግሞ እነኝን የተማርካቸውን application የምታደርግበት ነው፣ ያወቅከውን። ከነዛ ውስጥ አንዱ የትዳርን ሰዎች የሚሆኑትን የሚጣሉትን ምናምን ማየትህ አይቀርም፣ መማር አይቀርም፣ መውጣት አይቀርም፣ መግባት አይቀርም። ስለዚህ እሷን የምታይበት እድሜ ነው። ያንን በተግባር አንተ ይሄ ነገር ይጠቅማል፣ ይሄ ነገር አይጠቅምም ብለህ የምትኖርበት እድሜ ነው እና ከሰዓት እድሜ ይባላል። ስለዚህ ከ25 እስከ 50 የከሰዓት እድሜ ስለሆነ በዚህኛው side እንግለጥ። ከ50 እስከ 75 ደግሞ ማለት ይሄኛውን እንዲህ ብዬ ላውራው፣ ከ25 እስከ 50 ያለውን እድሜ ከ7 ሰዓት ጀምሮ እስከ 12 ሰዓት እንበለ፣ ከ12 ሰዓት እስከ ምሽቱ 6 ሰዓት ድረስ ያለው ደግሞ የምሽት እድሜ እንበለው፣ የምሽት እድሜ ነው። ስለዚህ የምሽት እድሜ ላይ እንደ ወጣትነት ለመማር ስትሄድ ምናምን ስትል በጣም ትንሽ ትፎገራለህ። By the way ብዙ ነገር አምልጠዋል። ከ50 እስከ 70 ነሃ። ከዛ ከ70 በኋላ ያለው እንግዲህ midnight በኋላ ነው፣ አልቆጥረውም። ስለዚህ ሰው ከ midnight ባለው age ተመልሶ ወደዚህ ለመስራት ሲያስብ ትንሽ ይከብዳል። ስለዚህ ወጣትነትህን ከ1 እስከ 25 ባለው በምን ላይ አተኩረህ ትሰራለህ? ከ25 እስከ 50 ባለው ትዳርህን፣ ኑሮህን፣ ስራህን እየሰራው ስላለ ቤት ወይም ደግሞ ልታስተዳድር የምትችልበትን ብዙ ነገሮች መክፈት ትችላለህ። Early age ላይ የሚጋቡ ወይም ደግሞ እነኚህ early age ውስጥ የሚሆኑ ሰዎች መናገር አልፈልጉም። Statistic ኡ ምን ያህል መሄድ እንደሚችል አልፈልገውም፣ የማውቀው ነገር ስላለ። ግን በጥቅሉ የምመክረው ግን በትኩረት ሰጥተው በስራቸውም ላይ ይሁን በትምህርት ላይ ይሁን በፈጠራ ላይም ይሁን እስከ 25 ዓመት ቢማሩ ጥሩ ነው ብዬ አስባለሁ።
ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን ድጋሚ ተመልሰን ተገናኝተናል። አብራችሁን ቆዩ፣ አልጨረስንም። ድንቅ የሆነ ቆይታ ከ Apostle ጋር እያሳለፍን ነው። እንደተባረካችሁበት እንደተደሰታችሁ ተስፋ አድርጋለሁ። አብራችሁን ቆዩ። ተመልሰናል። Apostle፣ እስቲ ስለዚህ መጽሐፍ፣ በቅርብ ስላወጣው መጽሐፍ እናውራ። እግዚአብሔርን መፍራት ስለተሰኘው መጽሐፍ እና መጽሐፉ ሽያጩ እንዳለ ለቤተ ክርስቲያኒቷ ግንባታ ነው የሚውለው። ብዙም አንብቤዋለሁ። በጣም ጥሩ መልእክት የያዘ መጽሐፍ ነው። እስቲ ስለዚህ መጽሐፍ አንዳንድ ነገር በለን።
ይሄ መጽሐፍ ህይወቴን የቀየረ መጽሐፍ ነው። ማለት የህይወት ለውጥ የሆነ መጽሐፍ ነው። መጽሐፉ በመጽሐፍነቱ ያቀረብኩት የውጭ ሀገር ያሉ ሰዎች ግፊት ነው። ምክንያቱም ካወቅነው ማለት ያደግነው ብዙዎቻችን በ church ውስጥ ያደግን ሰዎች እግዚአብሔርን መፍራት የሚለው ነገር ተው፣ አትንካ፣ አትቅመስ፣ አትያዝ እንደዚህ ነው። እዚህ ላይ ግን እንደሱ አይደለም፣ ፈጽሞ ሌላ ነው። በትልቁ እጽፈዋለሁ ይህን መጽሐፍ። ወደ 79 ሰዓት ትምህርት ነው እና ትምህርቱን እንዲሁ በሀሳብ ደረጃ አውጥቼ አውጥቼ ነው እና main main ነው ብዬ ማስባቸውን ነው እንትን የተጻፈው። ግን ትልቁ ነገር እግዚአብሔርን መፍራት ለማን ነው? በቃ ትልቁ ነገር እግዚአብሔርን መፍራት። መልካምን ቀን ማየት የሚወድ ሰው ማን ነው? በቃ አለቀ። Game ኡ ያለው መልካም ቀን፣ ወጣት ደግሞ መልካም ቀን ለማየት ነው የሚኖረው። ከየት ከማናቸውም ሰዎች ይልቅ ለወጣቶቹ ይሄ መጽሐፍ ይጠቅማል ብዬ አስባለሁ። ምክንያቱም ለማን ነው ማደርገው የሚለው ነገር እንደ ኃጢአት አድርጎት በቃ ኃጢአት ሰራው አልሰራው አደረግኩ አላደረግኩ ብሎ ከሚጨነቅ መንገድ ባሳየው በሚል የተጻፈ ነው። ይሄ የማድረግና አለማድረግ አይደለም። እሱ condemnation ወደ ውስጥ ያመጣል። ስለዚህ ነገር ግን እግዚአብሔርን መፍራት ግን ሲመገባ ሰውየው አንድ የመፍራት የህይወት መንገድ ያህል ለምሳሌ እንዲህ ብዬ ላውራ። አሁን እናት አለ ካንተ፣ እናትህ በጡንቻም አትበልጥህም፣ በቁመትም አትበልጥህም፣ በምንም ነገር በቃ በ physical ነገር አትበልጥህም። እንደውም በጣም የሚገርመው ነገር በትምሮም ያው ከአንተም ያነሰች ልትሆን ትችላለች። አሁን ነገር ግን የሚደንቀው ነገር ታው ስትል ምን ትላለህ?
አቆማለሁ።
ታቆማለህ። የምታቆመው ስለምትፈራት አይደለም። ስለ እኔ የምታስበው እኔ ከማስበው ይልቅ የተሻለ ነው ብላ ስለምታስበው። That's all the story። ራስህ እንደውም ለእኔ ከማስበው በላይ እሷ ናት በትክክለኛ የምታስብ ብለህ ነው የምታስበው። ስለዚህ ወደክ ፈርተሃት የምትኖር ከፍቅር የተነሳ ፍርሃት።
ከፍቅር የተነሳ
ይሄ ፍቅር የሚለው ነገር ደግሞ የምታስብልኝ ስለሆነች ከኔ የበለጠ ታስባለች ብለህ እናትህ መቼም ሄደህ ገደል ውስጥ እንድትገባ አትቆፍርልህም በፍጹም።
ስለሆነች
ግን ገደል ላይ ቆመክ እንኳን ዘለህ ግባ ብትል ወንድም የሆነ ነገር መጥተዋል ብለህ ነው ዘለህ የምትገባው። ስለዚህ እግዚአብሔር ምን አይነት የፍቅር ህይወት አለው? እንድትፈራው የሚያስፈልገው ከፍቅር የሚነሳ የሚሆን ህይወት ነው። ያንን ህይወት ለማሳየት ነው። More እኔ ሰዎችን አበረታታ በነፃ ስለሆነ አዲስ አበባ ውስጥ ያለ ክፍለ ሀገር ያለ በነፃ መጥቶ ትምህርቱን መውሰድ ይችላል።
አውዲዮ
ኦዲዮውን ወደ 79 ሰዓት ትምህርት ነውና ምን ማለት እንደሆነ ይግባው እንግዲህ። ስለዚህ ይህኛው አንደኛው part ነው። ሁለተኛው ይህን መጽሐፍ በግራም ይሁን በቀኝ ቢያገኘውና ቢያነበው መሰረት ይጥልለታል። ለእኔ ህይወቴ እኛ ቤት ያው ያደግነው ተው፣ አትንካ፣ አትቅመስ፣ በዚህ ግባ፣ በዛ ውጣ። እንደውም በጣም የሚገርመኝ እኛ ቤት ውስጥ ካለ ነገር እንግዲህ ያው የእያንዳንዱ ቤት የክርስትና የሆነ መርህና መንገድ አለ። ከየት እንደመጣ ባይታወቅም ያው በእያንዳንዱ ቤት ድርሳነ ጴንጤን ስለሚኖር ይሄ ድርሳነ ጴንጤ በየቤቱ ስላለ ከዛም ውስጥ አንዱ ምንድን ነው የኢየሱስ ፎቶ ይደረጋል። እኛ ቤት የኢየሱስ ፎቶ ነው ተብሎ ይደረጋል። አሁን ሳስበው ያስቀኛል። ያ የኢየሱስ ፎቶ ነው ያልነው ለካ ሆሊውድ actor ነበረ። Anyway ያው በኋላ እያደግክ ስትመጣ ያው ታውቃለህ። እና የኢየሱስ ፎቶ ነው ተብሎ በቃ ቤት ውስጥ ስላለ ጭንቅላት ውስጥ ኢየሱስ ነው ብለህ ስለመጣ ስል ትደነግጣል።
ስታየውና እንደነግጣለን።
ከዛ ለመስረቅ መቼም ልጅ ሆኖ ቤት ውስጥ የማይሰርቅ ሰው አለ ብዬ አላስብም። እና ለመስረቅ እንዳትበሉ አባታችሁ እስኪመጣ ወይንም እንዳትነኩ የተባልከውን ነገር ለመስረቅ ስታስብ ፎቶን ታያለህ። ፎቶ ደግሞ ለክፋቱ ከዛም ጋር ይኸው ያያሃል፣ ከዚህ ጋርም ይኸው ያያሃል፣ ከፊትም በቃ በየትኛውም angle ሂድ ፎቶ ያያል። ፎቶ ስለሚያይ ምን አሰብን ማለት ነው። ዘላለም ነው ይህን ሀሳብ ያመጣው። እና አልጋ ስር እንገባና የሆነ ነገር ትሰርቅና አልጋ ስር ትከተዋለህ። ትከትና ፎቶ እንዳያይክ የአልጋ ልብሱ ታወርደዋለህ ወደ ታችና አይም እዛው ሰርቀ ጨርሰህ ከዛ ትወጣለህ። ይህ አይነት የህይወት መስመር ነበረ። እና ወጣትነት በቤተሰብ ደረጃ ላይ በጣም በጣም ደስ ይላል። ብቻ አንዳንዴ ሳስበው ግርም ነው የሚለኝና የምትመጣበት የህይወት መስመር ነው ብዬ አስባለሁ።
ተመልካቾቻችን ይህንን መጽሐፍ አግኝታችሁት እንድታነቡት እንድትጠቀሙበት እኔ በአክብሮት ጠይቃችኋለሁ። በጣም አሪፍ መጽሐፍ ነው። የመጽሐፉ ሽያጭ ለህንፃው መጨረሻ ነው የሚሆነው።
አዎ፣ እዚህ ጋር ሳልናገረው በጣም ይቅርታ። ማለት እኔ መጽሐፍትም ሆነ ቴፕም እነኚህ ሲዲም ወይም ስብከቶች በሙሉ በነፃ ነው ምለው። ለምንድን ነው በነፃ ነው ምለው? እግዚአብሔር ነው የገለጠልኝና እኔ ተምሬው አውቄ የሆነ ኮሌጅ በጥሼ ያመጣሁት ነገር አይደለም፣ ግን እግዚአብሔር መንፈስ ነውና ስለዚህ በነፃ ነው። ነገር ግን ቤተ ክርስቲያኑን ለመስሪያ እንዲሆን ተደርጎ ነው። ማለት የዚህ አሁን 38 ብር ያወጣ ነው ለልባዱ ለስራው ምናምን 38 ብር ነው የወጣው። ያባዛ ነው በዚህ ነው። አሁን ለሰዎች እንኳን ስንሰጥ 50 ብር ነው የምንለው ዋጋውን በጣም የወረደ ነው። ሆን ብለን ነው። ምክንያቱም በ10 ብር ወይ አሸዋ እንግዛ ብለን ነው።
ብለን
በዚህኛው side አስበን ነው። ከትርፍም አንጻር ያው obvious እና ግልጽ የሆነ የሚታይ ነው።
መጽሐፎቹ ላይም የተጠቀምካቸው ቃላቶች በጣም ቀላል ናቸው።
እውነት ነው፣
በተለይ ደግሞ ወጣቱ እኔ አሁን በጣም interested ሆኜ ነው የጨረስኩት። በሚገባኝ ቋንቋ normal በሆነ ቋንቋ ነው እና ተመልካቾቻችን አግኝታችሁት እንደምታነቡት ተስፋ እናደርጋለን።
እውነት ነው።
Apostle ስብከትክ ላይ ምናምን የአራዳ ቋንቋ ትጠቀማለህ። ከየት ነው የለመድከው? እና የሰውስ feedback እንዴት ነው?
የሚሰብኩት የስብከት አነጋገር አላቸው። እግዚአብሔር በዘመናችን የሚያደርጋቸውና ምናምን እንደዚህ ነው ማለት። አብዛኛው ወጣቱም ተነጅሶ በዚህ የተነጀሰውን እሱም ራሱ
ሌላ ይነጅሳል።
ሌላውን የሚነጅሰው በዚህኛው አይነት መንገድ ነው እና አንድ አይነት የሆነ ማሽን የተፋን ነው የምንመስለው። በንግግሬ በአነጋገሬ በምናምን አሁን የወጣቶች ፕሮግራም ነው እና እንደ ወጣት ነው ማስበው። ማለት ወጣቱን የምናገለግለው እንደ ወጣት የሆነ system ነው። እኔ ደግሞ አመጣጤ ራሱ ከወጣቶች ጋር አድጎ የመጣ ነው። Even church ስመሰርትም በዛው የወጣትነት እድሜ ላይ ባለ ጊዜ ነው እና ስለዚህ አንድ አይነት የሆነ ራሴን ሆኜ የወጣው ልጅ ነኝ። ስለዚህ ሰው ሁሉ ራሱን ቢሆን ተቀባይነት አያጣ። አሁን ለምሳሌ እኔ እናገራለሁ፣ እንደ ልቤ ነው የማወራው፣ ምንም ችግር የለውም። ወንድሜ አትመርሽ እላለሁ። እንግዲህ ወር ነቃበል በቃ ዝም ብሎ ከሉ በል ምናምን እያልክ ታወራለህ። ስለዚህ ይህንን የሚወድ ህዝብ አለ ይኖራል። ምክንያቱም የተጠራው ሁሉም ሰው እንዲቀበል ሁሉም ሰው እንዲያጨበጭብላል። ያንን የማይወዱ ሰዎች አሉ። ስለዚህ ይህንን ህይወትን ይህንን እውነተኛ ማንነትን ሆነ ብትቀርብለት ይሻላል። Actor ሆነ አስመሳይ ሆነ ጌታ ምናምን ከዛ ጉሮሮ ታፍኖ ለ3 ቀን ሌላ ችግር ውስጥ ከምትገባ be yourself ራስህን መሆን ይጠቅመሃል ብዬ አስባለሁ። ሌላኛው ተጠቀም ቋንቋውን። የትውልዱ ቋንቋ ነው። ቋንቋ ይወለዳል፣ ያድጋል፣ ስለዚህ ይሞታል። ስለዚህ አንተ አሁን የምትናገረውን ቋንቋ የሚመጣው ዘመን ለማይሰማው ሊኖር ይችላል። ይሄ ግልጽና ግልጽ ነው። ስለዚህ ከእግዚአብሔር ያደረጋቸው ነገሮች ውስጥ ቋንቋን ከፈጠረው በኋላ ቋንቋው ያድግና ቋንቋው ሞቶ እንዲቀር ደግሞ ያደርጋል። በቃ የእግዚአብሔር system ነው ማለት ነው። ስለዚህም የኛ ደግሞ ያደግንበት የህይወት system አውቶቡስ ተራና 4 ኪሎ አካባቢ በዚህ በዚህ የምታድገው የህይወት system ራሱኑ የእነሱን መልክ እንድትመስል ያደርጋል። የምትሄድበት ትምህርት ቤት እኔ ደህና ትምህርት ቤት ተምረሃል ወይ ብትይ የምን ደህና ትምህርት ቤት ነው? እኛ የምናውቀው አብዮት ቅርስ ነው። ስለዚህ የመንግስት ትምህርት ቤት ነው የኖርነው። ስለዚህ እዛ የሚያድግ ልጅ ደግሞ የዛው የመንግስት ትምህርት ቤት ቋንቋውን ነው የሚለምደው። ከዛ ውጭ የለውም።
Environment ኡም ያመቻቻል። በዛ
በዛ ነው በቃ environment ኡም ያ ነው። ስለዚህ life ህም system ህም ወደ ጌታ ብትመጣም ይሄ ነገርን ቀይረው አልተባልክ። የተባለው ነገር አስተሳሰብህን ቀይር ነው። ስለዚህ ቸርነት ይግባብ፣ በጎነት እግዚአብሔርን ምሰለው እንጂ የተባልከው እነኝህን ቋንቋዎች አስወጣ፣ አስገባ፣ አስኪድ ምናምን የተባልክ አልመስለኝም። ስለዚህም ትልቁ ማስበው ነገር ቢኖር ቋንቋክ ተጽዕኖ የሚያመጣው በምታገለግለው ሕዝብ ላይ ነው ብዬ አስባለሁ። ያ ደግሞ የምታገለግለው ሕዝብ ወጣት ከሆነ የራስህ ትውልድ ነው። አንተ የምትናገረውን ያውቃል። አንዳንድ ጊዜ ያው አያርፉም። ሳያርፉ ሲቀር አይናቸው ብልቅን ሲል እባክህ እንዲህ ማለት ነው እላለሁ። በቃ ያልቃል። ብዙ ሰው መንገድ ላይ ሲያገኘኝ በጣም ደስተኛ ነው። ማለት አንተ ራስህ ስለሆንክ ደስ ይለናል ይላሉ።
ራስህ መሆን
ራስህ ስለሆንክ ደስ ይለናል። ማንም ሰው እንደኔ እንዲሆን አልመኝም። Be himself፣ በቃ አለቀ። ራሱን ሆኖ ሲል audience ይኖረዋል፣ አድማጭ ይኖረዋል፣ የሚከተለው ይኖረዋል። ተጽዕኖ የምትናገረው ኑሮ ከምንህም ተጽዕኖ አምጥቶ ይኖረዋል። ምክንያቱም የማደግበት ቦታ ላይ ተጽዕኖ ስላለው ብዬ አስባለሁ
የዘመኑን ቋንቋ የአራዳውን ቋንቋ በደንብ ትችላለህ።
ይመስለኛል።
ስለዚህ ጨዋታ እንጫወታለን። የዘመኑን የአራዳ ቋንቋዎች
ባልናገር ጥሩ ነው።
የዘመኑን የአራዳ
Purposely ባልናገረው ጥሩ ነው።
ወይ ዳይሬክተሮቻችን ይወስኑና
በእርግጠኛነት አልቀበልም።
በመጨረሻ ማለት የምፈልገው ሀሳብ አስተያየት ካለ እድሉን ልስጥህና።
ለወጣቶች የምመክረው ምክር ቢኖር የዓላማ ህይወት ይኑሩ። ለዓላማ መኖር ማለት በቃ ፍጻሜ ያወጣል። ከየት ቤተሰብና ማን ሁን ምን ሁን ይቀበሉ አይቀበሉ፣ የተማርኩን ያልተማርኩን፣ ዓላማ ግን ምን አለክ? ራሴን ዞር ብዬ ስመለከት የተመለከትኩት ከልጅነቴ ጀምሮ ሰባኪ መሆን ነው። Even though national team ስፖርተኛ በሆነ ሲጠይቁኝ የምመልሰው መልስ እኔ ሰባኪ ነኝ። Even though በዛ ሰባኪነት ውስጥ church ሾማኝ ወይ እንደዚህ ሆኖ እንደዛ ሆኖ አይደለም፣ ግን I know መሆን የምፈልገው ይሄንን ነው። ዓላማዬ ብዬ ስለያዝኩት ያንን ዓላማ እግዚአብሔር ተጠቀመበት። መሻትንና ማድረግን በሰው ልብ የሚያኖር እግዚአብሔር ነው ስለሚል ያንን ነው። ለምሳሌ ቴሌቪዥን ጣቢያ ይኖረኛል። በዛ time ላይ የኢትዮጵያ መንግስት የለውም። 24 ሰዓት የሚሆን ቴሌቪዥን ጣቢያ ይኖረኛል ምናምን። ሬዲዮ ጣቢያ ከፍቼ አዳሜ ስብከቴን ትሰሚያለሽ። አሁን in the way ላይ ነኝ ሬዲዮ ጣቢያውን
እሱንም ሰምቻለሁ።
እና ዓላማህን ልሰራው። ለምሳሌ በድንኳን ቤት አዳሜ አትኖሪያትም። ይሄ እንትን የማዳበሪያ ቤተ ክርስቲያንማ የእግዚአብሔር ቤት እዛ ውስጥ ከድንኳን ከወጣ ቆይቷል እያልኩ ሰብክ ነበር። እና መንገድ ላይ ይጣሉኝ ነበረ ቸርቾች ምናምን በድንኳን አብዛኛዎቹ ናቸውና ይገርመኛል። እኔ ከልቤ ጠላው ነበር፣ አልወደውም እና ደስም አይለኝም፣ ደስም አይለኝም። ማለት አምላኬ ህንፃ መስራት ይችላል እና እናገር ነበር። ስለዚህም ኤልሻዳይ ቲቪ በተጀመረ ጊዜ መቼም እኔ አንዱ ነበርኩና አሳይ ነበረ። ምንም የለም ህንፃ ሰራለው ህንፃ ሰራለው እያልኩ ዓላማ ነው። Truth ለወጣቶቹ የምመክራችሁ ምን አላችሁ ገንዘብ አይደለም፣ or ምን ማን ይረዳችኋል አይደለም። ዛሬ ይሄንን ህንፃም ለመስራት ቴሌቪዥን ጣቢያውን ከፍቼ ይኸው 5ኛ ዓመታችን መጣ። Never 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 አንድ ቀን ልመና ወጥቼ አላቅም። ነገር ግን እግዚአብሔር እንዴት እንደሚሰራ እግዚአብሔር ሁል ጊዜ መስመር አለው። ህዝቡን የሚደግፍበት፣ የሚያቆምበት፣ የሚያወጣበት መስመር ካለው እግዚአብሔር ይሰራል ብለን የምናምን ከሆነ እስቲ ዓላማ እናውጣ። ዓላማ የሚለው ያጠቃልለዋል። Vision ይላል፣ ጎል ይላል፣ whatever። ለምትኖርለት ነገር፣ ለምትሞትለት ነገር ራስን አዘጋጅ። ወጣት ማለት ይሄ ነው ለኔ። ለመስራት የሚያስችል አቅም አለ። እሞትለታለሁ ብለህ ግን የጀመርክ ወይም ለዛ ነገር ሞቻለሁ ብሎ የሚጀምር ሰው ማን ነው? ያ የሚጀምር ሰው መሆን ይችላል። እግዚአብሔር እምቅ ኃይል አስቀምጧል፣ ችሎታ አስቀምጧል፣ የተለያዩ ነገሮችን ሊሆኑ የሚገባቸው ነገሮች አስቀምጧል። ነገር ግን ማን ነው ተጠቃሚ መሆን የሚችለው? ይህን የሚለየው በዚህ ነው። የመጨረሻ የምነግራችሁ ለዓላማ ኑሩ ነው። ዓላማ መኖር ማለት ደግሞ ለሌላ ሰው በማገልገል ራስን አሳድግ። እኔ ራሴን ሳስቀምጠው ትምህርት ቤትም ገብተን የትምህርት ቤቱ ፓስተርን በጣም በቃ እግራቸውን አጥብ ነበረ። እቤት ማልሰራውን ስራ እዛ እሰራ ነበረ፣ አገለግላቸው ነበር። ወጥቼም ደግሞ ውጭ ሀገር church እንኳን ኖሮኝ በ church እያገለገልኩ እያለ ጠዋት ላይ ሄጄ Glory House የሚባል እዛ church ሄጄ ሽንት ቤት አጥባለሁ፣ ምን እላለሁ። ራሴን ለዚህ ነገር ሰጥ ነበር። እዚህ መካኒሳ church፣ መካነ ኢየሱስ መካኒሳ ሰው ሽንት ቤት ነበረና ሽንት ቤቱ እንዳሁኑ ሽንት ቤት አይደለም፣ ያው ዙሪያውን መዝራት ነው። ሽንት ቤት ውስጥ ሆኖ እስከነ ቤተሰብ ሰው ይገባል እና ይዘራ ነበረ። እና እኔ ግን ውሃ ይዤ ማንም አላለኝ፣ ውሃ ይዤ ቸርቿን አጸዳ ነበር፣ አጥብ ነበረ። በዛ ፕሮግራሞች ላይ ያንን አደርግ ነበረ፣ ተሰጥቼ አደርገው ነበረ። ማለት ከማንም ብር ፈልጌ አይደለም፣ ምንም ፈልጌ አይደለም። ግን የወደፊት ህይወቴ በእግዚአብሔር ቤት ውስጥ ነው ብዬ ስለማስብ ራሴን ሰጥ ነበረ። The same ነገር አሁንም አገልግሎት ብቻ አይደለም ማለት በእግዚአብሔር ቤት ውስጥ future አለኝ ብሎ የሚያስብ ሰው በዛ ቢያገለግል ደስ ይላል። በዛ ነገር ባይኖር እንኳን በሌላ ጉዳይ እንኳን ቢሆን ለዛ ነገር ራሱን ሰጥቶ ህይወቱን ሰጥቶ ቢሞት ደስ ይለኛል። በቃ ለዛ ነገር ሞቶ ሞቶ የሚወጣ ነገር ሁል ጊዜ ፍሬው ብዙ ነው። አንድ ስንዴ ካልሞተች ልትበቅል አትችልም። Same thing በዚህኛውም side politician ም ይሁን ኢኮኖሚክስም ይሁን or marketing ይሁን or እንበልና በህይወቱ ላይ ስፖርተኛም ይሁን start አሁኑኑ ጀምር፣ ነገን አትጠብቅ። Dream አድርገው move on። እዛ ስፖርት ቦታ ዋል፣ እዛ የሚለማመዱበት ቦታ የሚውሉበት እዛነት ሰዎች ያሉትን አብሮ ይዋል። አላማ ያወጣል። አላማ ካወጣ መሆን ይችላል። ጥሩ ተማሪ መሆን የሚችል ከሆነ ዩኒቨርሲቲ ገብቶ ምናምን የሚያስብ ከሆነ ከዚሁኑ ያንብብ። ብዙ መጽሐፍቶች አሉ። አሁን እንደውም ኢንተርኔት በጣም ብዙ ማውረድ ይቻላል። ስለዚህ download እያደረገ ያንብብ፣ ራሱን በዛ ውስጥ ይክተት። ዝም ብሎ ምኞታዊ የሆነ ነገር ጌታ ያውቃል የሚል ነገር ለእኔ አይመቸኝም። ለእነሱ ሊያቅ ይችላል፣ እኔ ግን አይመቸኝም። እኔ ማቀው ነገር ቢኖር አንድ ነገር ነው። ማንም ሰው በተሰለፈበት ከገባ እግዚአብሔር ይረዳዋል። ነገር ግን ተኝቶ እሱ ያለው ይሆናል የሚል መዝሙር የሚዘምር ከሆነ ትቼለታለሁ ለሱ። Anyway ነው ማስተላልፈው። ስለጋበዛችከኝ እጅግ በጣም አመሰግናለሁ። Stay you're blessed.
አሜን። እኔም እጅግ አርግቼ አመሰግናለሁ ይህን ዕድል ስለሰጠኸኝ። ጌታ ይባርክ፣ ዘመን ይባረክ። በጣም ነው የምወድህ፣ በጣም ነው የማመሰግነው።
Thank you.
ተመልካቾቻችን ከ Apostle ጋር የነበረን ቆይታ ይህንን ይመስል ነበር። ሳምንት ከአዲስ እንግዳ ጋር እስከምንገናኝ ሁሌ እንደምላችሁ የሆነ ቦታ መድረስ ከፈለጋችሁ ተራመዱ፣ ማሸነፍ ከፈለጋችሁ በመንገዳችሁ የሚገጥሟችሁን ችግሮች እንዳለ ተጋፈጧቸው።
የሆነ ነገር መያዝ ከፈለጋችሁ ተባረኩ። ሰላም።